በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሴሰኝነት አትሰስን ተብሎ በመጀመሪያው ሕግ የተከለከለ ኃጢአት ነው። በሐዲስ ኪዳን መምህራንም ዘንድ ሴሰኝነት ጣዖት ከሚያመልኩ ሰዎች ጋር እኩል ከእግዚአብሔር መንግሥት ውጭ ሊያስቀጣ የሚችል ኃጢአት ተደርጎ ይቆጠራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ባል ሚስቱን ሚስትም ባሏን ይረዳሉ ሲባል አንዱ ከሴሰኝነት መሆኑን ለዛሬ ከምንከታተላቸው መልእክቶች ቀንጨብ አድርገን ነው እንደ መነሻ አድርገን አምላካችን ወደ ልባችን ያደርስልን ዘንድ እየተማጸን ነው የምንከታተለውን የዛሬውን ማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችንን የጀመርነው። ይህን መርሃ ግብራችን የምትከታተሉ እንግዲህ ከዚህ አስቀድሞ ክፍል አንድ መርሃ ግብራችን ላይ በተለይ የመተጫጨትን ሁኔታ በተመለከተ ወይም ቅድመ እጮኝነትን ወይም የእጮኝነትን ሁኔታ በተመለከተ አንድ መርሃ ግብር ወደ እናንተ አድርሰን ነበረ። በተለይም በለጋነት እድሜ የሚጀመር አላስፈላጊ ግንኙነት በተለያየ መልኩ እንደሚጎዳን የሚያሳስበንና መጽሐፍ ቅዱስም ምን እንደሚል ያየንበት መርሃ ግብር ነበር። ስለዚህ ይህንኑ የሚያጠናክርልን ነው። ለዛሬ ደግሞ እንደዚሁ ከመተጫጨት ጋር በተያያዘ የመተጫጨት ጊዜ ምን እንደሚመስልና ከዚያው ጋር ተያያዥነት ያላቸውንም ጉዳዮች በተለይ መተጫጨት የሚፈጸምበት መንገድ ምን ምን እንደሆነም ለማየት አምላካችን የፈቀደልንን ከተለየ ምንጭ ጠቅሰን ደግሞ እንዲህ የምንከታተለው ለዚህ ሰዓትና ደቂቃ ያደረሰን እሱ ነው። ይህንንም እንድንሰማ የሚፈቅድልን ሰማይና ምድር ሲያልፍ በማያልፈው ቃሉ የሚያበረታን፣ የሚያጸናን፣ የሚያጽናናንም እሱ አምላካችን ነውና በዚች በነጻች በጎላች በተረዳች በአንዲቷ የኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ስንመላለስ በይቅርታው ብዛት ይህንን የሚነግረንን የሚያስተምረንን ለፍሬ ለበረከት እንዲያደርግልን እየተማጸን ነው። ይህችን ዕለት ለማየት እድሜውን ስላበደረን ሌላ የንስሐ እድሜ ስለሰጠን ከምንም ነገር በላይ እናመሰግንበት ዘንድ በፈጠረልን አንደበት ለሱ ክብር ምስጋና ይገባዋልና አሁንም የሁላችን አባት የሁላችን ጌታ የሁላችን መድኃኒት አምላከ ቅዱሳን የድንግል ማርያም አንድያ ልጇ ገናና ኃያል ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁንልን። ርርተ ሕሊና ርርተ ልቦና ንጽሕተ ንጹሐን ቅድስተ ቅዱሳን ምስራቀ ምስራቃት ምዕራገ ጸሎት አንዳችም ነውር የሌለባት አፍጣኒተ ረድኤት አቁራሪተ መዓት እንደ አይነ ጥቅሻ የሚደርሰው ጸሎቷ እኛን ሁልጊዜም ከክፉ የሚጠብቀን በበረከት የሚያኖረን የቀደመ ቃል ኪዳኗ ሁሉ አብሮን አለና ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ በዚህች ዕለት ጸንተን እሱን አምላካችንን እናመሰግነው ዘንድ ሕይወታችን ለእሱ የተሰጠ የተገለጠ እንዲሆን ዘንድ በእያንዳንዱ የሕይወታችን አቅጣጫ ሁሉ እሱ ይመራን ዘንድ በተለይ በጋብቻ ሕይወትና ከጋብቻ ሕይወት በፊትም ባሉት ጉዳዮቻችን ሁሉ እሱ ጣልቃ እየገባ መንገዱን የተቃና እና ብሩህ እንዲያደርግልን እሱ በመረጠውና በፈቀደው መንገድ እንዲያስኬድልን መስማት ካሉብን ትምህርቶች አንዱ የሆነውን ነው። እንግዲህ በተለይ በወጣትነት በእጮኝነት በመተጫጨት ጊዜ ልናስባቸው የሚገቡ ጉዳዮችን እንዲህ ለዛሬም የምንከታተለው በክፍል ሁለት መልእክታችን ከመተጫጨቱ ጉዳይ አስቀድመን መቼስ የጋብቻን ዓላማ ሁላችንም መረዳት ስለሚያስፈልገን ከዚህም ቀደም በተለያየ መልኩ እናንተም የሰማችሁትም የተረዳችሁትም ቢሆን አንዳንድ ጉዳዮችን መቼስ ምንጫችን የተለየ ስለሆነ ከጋብቻ ዓላማ እንነሳና ዝርዝር ያሉ ሌሎች ጉዳዮቻችን እናስከትላለን። ጋብቻ ሁለት መሰረታዊ ዓላማዎች አሉት። ወሊደ ውሉድ አንደኛ፣ ሁለተኛው ደግሞ ተራድኦ ዘአፍአ ወዘውስጥ ነው። በጥንተ ፍጥረት ጋብቻ ሲመሰረት የእግዚአብሔር ፈቃዱ ይህ እንደነበር ከንግግሩ እንረዳለን። ዘፍጥረት ምዕራፍ 1 ቁጥር 28 ብዙ ተባዙ ምድርንም ሙሏት ባለ ጊዜ ስለ ወሊደ ውሉድ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ባለ ጊዜ ደግሞ ስለ መረዳዳት መናገሩ ነው። ዘፍጥረት 2:18 ተባዝቶ ምድርን እንዲሞላ የታዘዘ ሌላ ፍጥረት የለም። የእግዚአብሔር ፈቃዱ ምድር በሰው ልጆች እንድትሞላ ነው። ብዙ ብቻ አላላቸውም፣ ብዙ ተባዙ ነው ያላቸው። ከባህሪያቸው እየተገኙ ከአብራካቸው እየተከፈሉ ከእነርሱ በሚወጡ ልጆች ምድርን የሚሞሉ ስለሆነ ነው። በመብዛትማ ብዛ ካለው ድንጋይም ይበዛል። ነገር ግን በባህሪ መመሳሰልን ያመጣል እንጂ አንዱ አንዱን ሊያስገኘው አይችልም። ሰው ግን ከባህሪው ከስጋው ስጋን ከነፍሱ ነፍስን ከፍሎ እንደርሱ ያለ ሰውን በማስገኘቱ እግዚአብሔርን መስሎ በአምሳለ እግዚአብሔር በአርአያ እግዚአብሔር ለመፈጠሩ ማስረጃ ሆኖለት ይኖራል። ወሊደ ውሉድ ያልነው ይሄን ነው። ሌላው ሁለቱ የሚነሱት ደግሞ ተራድኦ ዘአፋ ነው። የመጀመሪያው ለመረዳዳት ተራድኦ ዘአፋ የምንለው በኑሮ መረዳዳትን ነው።
እሷ የውስጡን እሱ የውጩን ሰርተው አንድ ቤት አቆመው ሊኖሩ ተፈቅዶላቸዋል። አብርሃም በእርሻው ያበቀለውን ሳራ በድንኳኗ ውስጥ እንጎቻ ታደርገዋለች። ዘፍጥረት 18 ቁጥር 6። አብርሃም እንግዶችን ይቀበላል፣ ይሸኛል። ሳራ በድንኳኗ ውስጥ ሆና ታስተናግዳለች። ማሰ፣ ቆፈረ፣ ዘራ የሚሉ ቃላት ለወንዶች እንጂ ለሴቶች አልተነገሩም። ከቤት ውጭ ያሉ ግብራት ለወንዶች የታዘዙ ናቸው። ዘፍጥረት 26 ቁጥር 12፣ መዝሙር 7 ቁጥር 15፣ ኢሳይያስ ምዕራፍ 5 ቁጥር 2፣ ማቴዎስ 13 24፣ ሉቃስ ምዕራፍ 6 ቁጥር 48። ወንዱም ሴቲቱን ከአካሉ ተገኝታለችና አንዳች እንዳይጎልባት አድርጎ ይንከባከባታል። ከውስጡ የተገኘች በመሆኗ የውስጡን ትሞላለታለች። ከእርሱ የተከፈለች ናትና እርሱ ስለ እርሷ ይደክማል። ይህን ስንል የውጩን መስራት አትችልም፣ ወንድ ልጅ ወደ ሜዳ ሴት ልጅ ወደ ጓዳ ማለታችን አይደለም። በቤተ ክርስቲያን አስተምሮ ሰው በጾታ ስለተለያየ እንደ ሂሳብ ስሌት በእኩል ይሆናል ምልክት አይለካም። ሰው አንድ እንደሆነ ታስተምራለች እንጂ ቤተ ክርስቲያን ሰውን አንዱን ትልቅ አንዱን ትንሽ አታደርግም። እግዚአብሔር አንድ ሰው ፈጠረ። ያንን የፈጠረውን ሰው ወንድና ሴት አደረገው። ሔዋን ለአዳም አካሉ ናት፣ አዳምም ለሔዋን ራስ ነው። ሰው ከራሱ ጋር አይወዳደርም። ያንሳል ይበልጣል ተብሎ መለኪያ ውስጥ አይጨመርም። ታዲያ ወንዱ የውጩን ሴቷ የውስጡን እየተረዳዱ ይኖራሉ ማለታችን ከእግዚአብሔር የተቀበላት ስጦታው ስለሆነች ሊጠብቃት ሊንከባከባት የሚገባ ስለሆነ ነው። ሌላው ተራድኦ ዘውስጥ ያለው ነው። ተራድኦ ዘውስጥ የምንለው የፈቃድ መረዳዳት ነው። እሷ ለሱ ፍትወት ቢነሳበት አትከለክለውም። ወሊደ ውሉድ አቅልሎ ፍትወት ከነሳቸው በአንዱ ቢመጣባቸው አንዱ አንዱን የመከልከል መብት የለውም። ይህ መረዳዳት በኃጢአት ላይ ስልጣን እንዲኖረን የሚያደርግ መረዳዳት ነው። ባህሪያችን በፈቃደ ሥጋ በተቃኘ ጊዜ በነፍስ ወደ ኃጢአት ማዘንበል ያጋጥማታል። በዚህ ጊዜ ባል ሚስቱን፣ ሚስትም ባሏን ይረዳሉ። ከምን ከምን ይረዳሉ ቢሉ መግቢያችን ላይ ጠቅስሉ የመጀመሪያው ከሴሰኝነት ነው። ሴሰኝነት አትሰስን ተብሎ በመጀመሪያው ሕግ የተከለከለ ኃጢአት ነው። በአዲስ ኪዳን መምህራንም ዘንድ ሴሰኝነት ጣዖት ከሚያመልኩ ሰዎች ጋር እኩል ከእግዚአብሔር መንግሥት ውጭ ሊያስቀጣ የሚችል ኃጢአት ተደርጎ ይቆጠራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። በመዝገበ ቃላት ትርጉም ኃይለኛ የዝሙት ስሜት ከባል ወይም ከሚስት ውጭ ሌላ ሰው መያዝና ማስቀመጥ መገልሞት፣ ግልሙትና ተብሎ ተተርጉሟል። መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ኪዳነ ወልድ ክፍሌ ገጽ 423፣ የመጽሐፍ ቅዱስ መዝገበ ቃላት ገጽ 84 የሴሰኝነት የሚለውን ሲተረጉመው ማለት ነው። ሁለተኛው ባል ሚስቱን ሚስትን ባሏን ይረዳሉ የምንለው ደግሞ በፍትወት ከመቃጠል ነው። ስለዚህ ነገር ቅዱስ ጳውሎስ ምዕመናንን የመከረባት ምክር እንዴት ታላቅ ናት! መታገስ ለተሳናቸው ሊያገቡ ይገባል፣ በፍትወት ከመቃጠል ማግባት ይሻላልና ብሎ ያለን በዚሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 9። ሰውን ወደ ዝሙት የምታደርሰው ፍትወት ናት። ይህችን የሰይጣን ወጥመድ ለማምለጥ ጋብቻ ተፈቀደች። በእርግጥ በዚች ወጥመድ አግብተውም የተያዙ ይኖራሉ። ግብሩ አንድ ሲሆን ወንድ ወይም ሴት ቢለዋወጥላቸው የሚወዱ ይሆናሉ። ታዲያ ጋብቻ እንዲህ ያለውን የሰይጣን ወጥመድ በጥሶ ለማለፍ ለነፍስ የተሰጣት መውጫ መንገድ ነው። እንግዲህ ከብዙ በጥቂቱ ከዚህ በፊትም በስፋት ስላየን የጋብቻ ዓላማ በእነዚህ አሁን ባየናቸው የተካተተ ነው። አሁን ሰፋ ወዳለው ደግሞ የመተጫጨት ጊዜ ብለን ወደምናነሳው ጉዳይ እንሂድ። መተጫጨት ለረኪበ መፍቅድ የሚደረግ የመጀመሪያ ጉዞ ነው። የሰው መጋባት አስገራሚ የሆነ ምስጢር ያለው ነው። ባዕዱን ዘመድ ያደርገዋል። ሁለት አካላትን አንድ ሥጋ ያደርጋል። ክብርን ያስተካክላል። ስለዚህ በአጋጣሚ የሚደረግ ጉዳይ ሳይሆን ማጨት የሚቀድመው አብይ የሕይወታችን ጉዳይ ነው። መተጫጨት እስከ 3 ዓመት ሊቆይ ይችላል። ክርስቶስ ቤተ ክርስቲያንን ካጫት ከ3 ዓመት በኋላ ነውና የተዋሃዳት። የሐዋርያት የተጠሩበት ጊዜ ተጸውዖተ ሐዋርያት የማጨት ጊዜ ነው። ዕለተ ዓርብ የመዋሃድ የሰርግ ቀን ነው። በመካከሉ ያለው 3 ዓመት ሙሽሪት በሙሽራው ዘንድ ተወዳ ደጅ ተጠንታ እስከ ሰርጓ ቀን ድረስ እየተዘጋጀች የምትቆይበት ጊዜ ነው። በዚህ የመተጫጨት ጊዜ ታዲያ ሁለቱ ተጋቢዎች በተለያዩ ቦታዎች ይገናኛሉ፣ ይጨዋወታሉ። ነገር ግን ሰው አይለያቸውም። ጌታ ሐዋርያትን ከመሰቀሉ አስቀድሞ ከሰው ለይቶ ያገኘበት ጊዜ ቢኖር ጌቴሴማኒ ነው። ከዚያ ውጭ ያለውን ግን በሕዝብ መካከል ነበር። ሌሊት እንኳን ብቻቸውን እንዳይሆኑ እንደ ኒቆዲሞስ ያሉትን ትጉሃን ደቀ መዛሙርት ካጠገቡ አይታጡም ነበር። ሙሽራዋን ልታውቀው እሱም ሙሽሪትን ካጠገቡ አድርጎ ራሱን ሊገልጥላት ይገባዋል። ጌታ ቤተ ክርስቲያን እንድታውቀው ነው አስቀድሞ የጠራት። በተአምራቱና በትምህርቱ ስላወቀችው በዕለተ ዓርብ ከመስቀሉ ላይ ራቁቱን ብታየውም እስከ ዕለተ እሁድ በመቃብር እንዳለ ብታምንም እንደሚነሳ በማመን በመቃብሩ ደጅ ቆማ ትጠብቀዋለች እንጂ ወደ ሌላ ፊቷን አትመልስም። ጌታ ከስቅለት በፊት ለሐዋርያት ያደረገላቸው ሁሉ ባል ለሚስቱ በእጮኝነት ዘመኗ ሊያደርግላት የሚገባ ነው። ነገር ግን ጌታ ሥጋውን ደሙን የሰጠ በመጨረሻ ቀን እንደሆነ ወንዱ ለሴቲቱ ራሱን መስጠት የሚገባው ወይም ራቁቱን በፊቷ መታየት የሚገባው በሰርጉ ቀን ብቻ ነው። ከዕለተ ዓርብ በፊት ሐዋርያት ጌታን ራቁቱን አላዩትምና ህብስት አበርክቶ ያበላታል። በዚህ በመተጫጨት ጊዜ የምትበላውን የምትጠጣውን አስቦ ሊያዘጋጅላት ይገባዋል። ጌታችን ኢየሱስ ክርስቶስ ወንጌል ሲያስተምር ውሎ ለሕዝቡ የሚበሉትን የሚጠጡትን እንዲያቀርቡ ማዘዙ ለዚህ መነሻ ነው። ክርስቶስ ለቤተ ክርስቲያን በሥጋ የምትበላውን እንጀራ አበረከተላት። ለምግበ ነፍስ ይሆናት ዘንድ ቅዱስ ቁርባንን ሰጣት። ባል ለሚስቱ ይህን ሊያደርግ ይገባዋል፣ አካሉ ናትና። ሌላው ብታጠፋ ይገስጻታል። ጌታ ጴጥሮስን እንደገሰጸ ማቴዎስ ምዕራፍ 16 ቁጥር 23። ፈቃዱን ደግሞ አስቀድሞ ይነግራታል። ጌታ ሐዋርያትን አስቀድሞ የነገራቸው ለቀደሙት ሰዎች እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ሊያደርጉት የሚገባቸውንና ስለ እሱ መከራ ሊቀበሉ እንዲገባቸው የተጠሩ መሆናቸውን ነው። ፈቃዱን መፈጸም የማይቻላቸው ሰዎች ዘወር ብለው የራሳቸውን መንገድ ሲሄዱ ሐዋርያት የቀሩ በዓለመ ሥጋ ሳሉ ፈቃዱን መፈጸም ጭንቅ ቢሆንም ከእርሱ በቀር የዘላለም ሕይወት ያለው ሌላ ስለሌለ ነው። ዮሐንስ ምዕራፍ 6 ቁጥር 66። ሚስት ባሏን ከእርሱ በቀር ወደ ዘላለም ሕይወት በሚወስደው መንገድ አብሯት የሚጓዝ ማንም እንደሌለ አምና እስክትቀበል ድረስ መልሶ መላልሶ በእጮኝነት ጊዜ ሊያስረዳት ይገባል። በእነርሱ ዘንድ ምንም የተሰወረ ነገር ሊኖር አይገባም። የማታውቀውን ባል ማግባቷ ምዕመናን የማያውቁትን ክርስቶስን እንደማመን ይቆጠራል። ትስብዕት በመለኮት ሲታጭ ድህነቱ ይታወቃል። መለኮትም ትስብዕትን ሲያጭ ባለጠግነቱ ይታወቃል። የባለጠጋው መለኮትና የድሃው ትስብዕት መተጫጨት ገርሟት እመቤታችን ይህ እንዴት ይሆንልኛል ብትልም ቅዱሱ መልአክ ለእግዚአብሔር የሚሳነው ነገር የለም ብሎ መለሰላት። ባለጠጋውን ከድሃ ጋር ቢያስተካክል፣ ድሃውን ከባለጠጋ ጋር ቢያኖር ለእግዚአብሔር ምን ይሳነዋል? ነገር ግን የድሃውም ድህነቱ የባለጠጋውም ባለጠግነቱ የታወቀ ሊሆን ይገባል። ምክንያቱም ከጋብቻ በኋላ ባለጠጋው በሀብቱ አይኮራም፣ ድሃውም በድህነቱ አያፍርም። ተክሊል ታዋህዳቸዋለችና። ሰዎች እኔን ማን ይሉኛል የሚለውን ጥያቄ ባል ለሚስቱ ማቅረብ ያለበት፣ ሚስትም ትክክለኛውን ስሙን ግብሩን ገልጣ ልጠራው የሚገባ በመተጫጨት ወቅት ነው እንጂ በጋብቻ ጊዜ ወይም ከጋብቻ በኋላ አይደለም። እንግዲህ ይሄ የመተጫጨት ጊዜ ለረኪበ መፍቀድ የሚደረግ የመጀመሪያ ጉዞ መሆኑን አብራርቶ የነገረን ሐሳብ ነው ወይም ትምህርት ነው። መተጫጨት የሚፈጸምበት መንገድ ደግሞ ቀጣዩ ርዕሳችን ነው። መተጫጨት የሚፈጸመው በወንዱ ጠያቂነት ሊሆን ይገባዋል። ስጋን ያጨ መለኮት ነው እንጂ ስጋ መለኮትን አጭቶ ስላልተዋሃደ ነው። እግዚአብሔር ለስጋ ነፍስን ሰጠ እንጂ ለነፍስ ስጋን አልሰጠም። ሴቲቱ ነፍስ ስጋን ብታጨው ሕገ ተፈጥሮን ያፋልሳል። ነገር ግን ሴቲቱ ያማረችና የተዋበች ያጌጠች ሆና ወንዱን ልትማርከው ይገባታል። ውበቷን ደም ግባቷን ወዶ ምንም ድሃ ብትሆን ለምኖ ሊወስዳት ይገባዋል። የእግዚአብሔር ሥራ ሔዋንን ከአዳም ጎን ማስገኘትና ወደ አዳም ማምጣት ነው። የአዳም ሥራ ደግሞ ሴቲቱን አይቶ ከሷ አስቀድሞ ወደ እርሱ እንደመጡት እንስሳትና አራዊት ስም ሰጥቶ መስደድ ሳይሆን ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ብሎ የወንድ ምትክ ሆና ፍጥረተ ሰብን ስታስገኝ የምትኖር አካሉ መሆኗን ስለ እርሷ እናትና አባቱን ትቶ እርሷን ተከትሎ የሚኖር መሆኑን መግለጽ ነው። እዚህ ላይ ልብ ማለት ያለብን ማጨት በራስ ፈቃድ ነው እንጂ በሞግዚት ባይሆን መልካም ነው። ስጋ ማርያም ለተዋህዶተ መለኮት የታጨው በአብና በመንፈስ ቅዱስ ፈቃድ ቢሆንም ከወልድ ፈቃድ ውጭ ግን አልነበረም። ሰዎች ሙሽሪትን ሲያገኟት ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወዷልና የሚሏት እሷም ውዴን ያገኛችሁት እንደሆነ በፍቅሩ መታመሜን ንገሩት ብላ የምትመልስላቸው መሆን አለበት። መዝሙር 44 ቁጥር 10፣ መኃልየ መኃልይ ምዕራፍ 5 ቁጥር 8። በሀገራችን የተለመደው ስርዓተ ጋብቻ አሁን አሁን ከተሜነቱ እየለወጠው የመጣ ቢመስልም በፍትሕ ሥጋዊ የተጻፈውን ቀኖና አያሟላም። ፍትሐ ነገሥታችን ለሴት ልጅ ከ12 ለወንድ ልጅ ከ15 ዓመት በታች የሆነን ጋብቻ አይቀበልም። 15 እና 12 27 ነው። 27 ቁጥር ክርስቶስ ሙሽራ ሆኖ ቤተ ክርስቲያንን የተዋሃደበት ቀን ነው። ባልና ሚስትም አንድ አካል ሊሆኑ የሚገባቸው ይህን ቁጥር ካገኙ በኋላ ነው። ኢኮነ ሰብሳቦሙ ከመሰብሳብ፣ ጋብቻቸው እንደ ጋብቻ አይቆጠርም ብሎ ይነቅፈዋል። ፍትሕ ሥጋዊ አንቀጽ 24። በፍትሕ ሥጋዊ አንቀጽ 24 እንደተጠቀሰው በሐፃኒ በመጋቢ እጅ ያለ ሰው ቢኖር ለራሱ ሊያጭ አይገባውም፣ አጭተው ያጋቡት እንጂ ተብሎ መነገሩ ነገር ማቆም፣ ምክር ማጽናት፣ ማጫ መክፈል ባይቻለው ነገር እንዲያቆሙለት፣ ምክር እንዲያጸኑለት፣ ማጫ እንዲከፍሉለት ነው እንጂ ወደድኩ ጠላሁ ማለትማ ምንጊዜም የባለቤቱ ጉዳይ ነው። ሐፃኒ በሌላ አማርኛ የልጅ አሳዳሪ ይባላል። የሕፃኑን ጤና ትምህርት ይመለከታል። መጋቢ ደግሞ የሕፃኑን የውርስ ገንዘብ አስተዳደር ይመለከታል። በሕግ ቋንቋ ሞግዚት ይባላል። መዋደዳቸው ከታወቀ በሁለት መንገድ ሊተጫጩ ተፈቅዶላቸዋል። ይኸውም የመጀመሪያው ራሱ ሄዶ ሊያጭ ይችላል። ሁለተኛው ደግሞ በደብዳቤ ወይም በመልእክተኛ ሊያጭ እንዲገባው ተፈቅዶለታል። ራሱ ሄዶ ማጨቱ በአምሳለ አዳም ነው። ሔዋንን ሚስት ትሁነኝ ብሎ ያጨ አዳም ነውና። በደብዳቤ ወይም በመልእክተኛ ማጨቱ በአምሳለ ክርስቶስ ነው። ክርስቶስ ሥጋ ማርያምን የተዋሃደ በቅዱስ ገብርኤል መልእክተኛነት ወይም መላእክተኛነት ነውና። መተጫጨቱ በመልእክትም ሆነ ያለ መልእክት ከተፈጸመ በኋላ ማጫ የሚከፍለው ራሱ ሙሽራው ነው። ሙሽሪትም መታጫዋን ልትቀበል የሚገባት ከሙሽራዋ ነው። ለዚህም አብነት የምናደርገው አዳም ሔዋንን፣ ክርስቶስ ሥጋ ማርያምን ያጨበትን መንገድ ነው። ቅዱሳን መላእክት ለሔዋን እንዲሰጣት ማጫዋን በገነት ሰጥተውታል። አዳምም ለሔዋን ንስኢ ሐጼኪ፣ ማጫሽን ውሰጂ ብሎ ማጫ ይሆናት ዘንድ ሰጥቷታል። እመቤታችንም ለአምላክ እናትነት በታጨች ጊዜ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጸልልሻል ተብላለች። ይህ የተፈጸመላት ጌታ በማኅፀኗ ስግው በሆነ ጊዜ ነው። ከእመቤታችን የነሳውን ሥጋም የባሕሪ ሕይወቱ መንፈስ ቅዱስን ሰጥቶ አክብሮታል። በዚህ መሠረት ባል ለሚስቱ አምጥቶ ማጫዋን ሊከፍል ይገባዋል። ክርስቶስ ባህሪውን ለቤተ ክርስቲያን ያካፈላት፣ ጸጋውን ያወረሳት ራሱ መጥቶ ነው እንጂ በመልአክ ወይም በነቢይ አለመሆኑን ልብ ይሏል። ምንም ንጉሥ ቢሆን ያጫት ሴት ድሃም ብትሆን ለድሃይቱ ሚስቱ ሲል ወርዶ ሄዶ ማጫዋን ሊሰጣት ይገባል። ሌላው ከዚሁ ጋር የምናየው ደግሞ የዛሬው የመጨረሻው መልእክታችን ሊያጩለት ስለማይገባ ሰው ነው። ሊያጩላቸው የማይገቡ ሰዎች እነዚህ ናቸው። እነሱም አንደኛ ማግባቱ ላልታወቀ ሰው፣ አገባለሁ እያለ የማያገባ ሰው ስላለ። ሁለተኛ ፍትወተ ሥጋውን አሸንፎ ንጽሕ ጠብቆ ለመኖር ላሰበ ሰው። ሶስተኛ ሕጽው ወይም ስልብ ለሆነ ሰው በተፈጥሮም በሰው ሰራሽ መንገድም ሊከሰት የሚችል ችግር ነው። በተፈጥሮ የሽንት መውጫ ታህል ተሰጥቷቸው የሚፈጠሩ አሉ። ንጽሕና ክፍላቸው ቢሆን ነውና በንጽሕና በቅድስና ሊኖሩ ይገባቸዋል። በሰው ሰራሽ መንገድም ጠላት ተነስቶባቸው አደጋ አጋጥሟቸው ንዑስ መሌሊታቸውን ሊያጡ ቢችሉ ሊያጩላቸው አይገባም። አራተኛ ሊያጩላቸው የማይገቡ መዋታ፣ ብልቱ የሞተ ወይም ለሩካቤ የማይበቃ ቢሆን ሊያጩለት አይገባም። ሌላው ቀርቶ ዘር ለማቀበል የሚበቃ ቢሆንም እንኳ ጠንክሮ ደርሶባት የሴቲቱን ኃይለ ፍትወት ማድከም ካልቻለ፣ ፈቃደ ሥጋዋን ካልፈጸመ፣ እንዲህ አይነቱ በኋላም ጋብቻ እንዲፈታ ከታዘዘባቸው ሕግጋት አንዱ ሆኖ ስለምናገኘው ለእንደዚህ ላለው ሊያጩለት አይገባም። በክርስትና ትምህርት እንዲህ አይነቱ ያምናል ይጠመቃል እንጂ በመንፈስ ጠንክሮ ትምህርተ ወንጌል ተምሮ ለምግባር ለትሩፋት መድረስ የተሳነው ሰውን ይመስላል። አምስተኛ ፍናፍንታም ቢሆን ሁለት ጾታ የያዘ ቢሆን ነው። በጥምቀት ጊዜ ሽንቱን በሚሸናበት እንዲወስኑለት ተጽፏል። ፍትሐ ነገሥት አንቀጽ 3። በክርስትና ትምህርት ሁለት ሐሳብ እንዳለው ሰው ይመሰላል። በሁለት ሐሳብ ሲያነግስ ለክብር ሳይበቃ ይቀራል።
በምናኔው እንዳይጠቀም ምናኔውን አንድ ልብ ሆኖ አይዘውም። አስራቱን በኩራቱን አውጥቶ በምእመንነቱ እግዚአብሔርን አገልግሎ እንዳይጠቀም የሚያወጣው አስራትና በኩራት ዋጋ ማሰጠቱን አያውቅም። እንዲሁ ሲዋልል ይኖራል። በመጨረሻም ያለ ዋጋ ይቀራል። ስድስተኛ ሊያጩላቸው የማይገቡ የተባለው አራቱ ባህሪያት የተስማሙለት ከሆነ በንጽህና በድንግልና መኖር ስለማይቸገር ሊኖር ይገባዋል እንጂ አጭቶ ሊያገባ አይገባውም። እንደ ዲሜጥሮስና እንደ ሚስቱ ልዕልተ ወይን ያለ ነው። ለሁለቱም አራቱ ባህሪያት ተስማምተውላቸው ስለነበር እሷ ሴት መሆኗን ሳያውቅ እሱም ወንድ መሆኑን ሳታውቀው በአንድ ምንጣፍ ይተኙ ነበር። ሰባተኛውና የመጨረሻው በትምህርት በምናኔ በጣዕመ መንግሥተ ሰማያት የዚህን ዓለም ጣዕም ከልቡ አውጥቶ ጥሎ ፍትወተ ሥጋውን በጾምና በጸሎት ቀጥቅጦ አጥፍቶ መኖር የሚችል አለ። እንደ ገብረ ክርስቶስ ወልደ ንጉሥ፣ እንደ አብርሃም መርዓዊ ያሉ ናቸው። ይህን ለማድረግ ፍጹም የሆነ ጥብዓት ያስፈልጋል። የውስጥና የውጭ ሕዋሳትን አንድ አድርጎ ለነፍስ ማስገዛት ግድ ይላል። ለሚሆንላቸው ሰዎች መልካም ተጋድሎ ነው። በቤተ ክርስቲያን ስለነሱ እግዚአብሔር የድንግልናቸውን አክሊል ይሰጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች የሆኑ ዘንድ ስለ ደናግል እንማልዳለን ተብሎ ጸሎት ይደረግላቸዋል። በወንዱም ሆነ በሴቲቱ ዘንድ ማግባት በደል አይደለም። ቅዱስ ጳውሎስ ያገባ መልካም አደረገ ብሎ መልካም ነገር መሆኑን ይመሰክራል። ሰው በምኞት እየተቃጠለ ከሚያደርጋት ኃጢአት ራሱን ነፃ የሚያወጣበት መንገድ ነውና። ነገር ግን ያላገባ የበለጠ መልካም አደረገ በማለቱ ማግባት መልካም ቢሆንም አለማግባት ደግሞ የሚበልጥ መልካም ነገር መሆኑን እንረዳለን። በዚሁ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 እግዚአብሔር እንደነዚህ ላሉ ሰዎች ሚስት በማግባታቸው ልጅ በመውለዳቸው የሚያገኙትን ተድላ ደስታ ትተው ስለሚኖሩ በመንግሥተ ሰማያት እጥፍ ድርብ ዋጋ እንደሚሰጣቸው በቅዱስ ወንጌል ቃል ተገብቶላቸዋል። ማቴዎስ 19 ቁጥር 29። አይምሮ መንፈሳዊ ላልጸናችለት ሰው ይሄ አይቻልም። አንዳንዱ ሰው ቃል ገብቶ ራሱን ለእግዚአብሔር ሰማያዊ ሙሽራ አድርጎ ከሰጠ በኋላ እንዲሁም በድንግልና በምንኩስና መኖር ከጀመረ በኋላ ተመልሶ ወደ ዓለም የሚገባው አይምሮ መንፈሳዊ ስላልጸናለት ነው። አይምሮ መንፈሳዊ በ40ና በ80 ቀን በጥቂቱ ተቀብለን በጾም በጸሎት የምናላማው ነው። ራሳቸውን በብፅዓት ለድንግልና ለምንኩስና ከሰጡ በኋላ ቢያገቡ ሁለተኛ እንዳገቡ ተቆጥሮ ለማዕረገ ቅስና ዲቁና እንዳይበቁ እንዲህ የሚል ቃል አለ። በድንግልና እኖራለሁ ብሎ ከተሳለ በኋላ ማግባት ኀፍረት ነው፣ ያም ባይሆን ፍርዱ ሁለተኛ እንዳገባ ይቆጠራል ተብሎ በቀኖና ቤተ ክርስቲያን ተወስኗል። እንግዲህ ከብዙ በጥቂቱ ለዛሬም እሱ አምላካችን በዚህ መልኩ እንድንሰማ የፈቀደልንን በተለይ በእጮኝነት በጓደኝነት በወደዚያው መንገድ እያደረግን ያለን በምን መልኩ ራሳችንን ማዘጋጀት እንደሚገባን ቅድስት ቤተክርስቲያናችን አንድም እያለች እየፈታች በምስጢር የምትነግረን ትምህርት ነው። ከብዙ በጥቂቱ ከሙሉ በከፊሉ በዚህ ሁኔታ ለማየት የወደድነው። በእውነት አባቶቻችን ይህንን ደክመው ጽፈው ለእኛ ሕይወት ትምህርት የሆነን ዘንድ ስለሚሰጡን አምላካችን የሕይወትን ቃል ያሰማልን፣ አስበ ቅዱሳንን ያድልልን፣ በእድሜ በጸጋ ይጠብቅልን። እኛም የሰማነውን በልባችን ጽላት እንዲጽፍልንና የቸርነቱ ስራ እንዲሰራልን ከምንም ነገር በላይ እሱን አምላካችንን መማፀን ይገባናል። አንዲት መርሃ ግብር ቀርታናለች፣ ወደ ሱባኤው ከመሄዳችን በፊት ማለት ነው። ያ ሁላችሁም እንደምታስታውሱት የፍልሰታን ጾም ስንቀበል በየቀኑ ምናልባትም በየሁለት ቀኑ ሊሆን ይችላል እንደ እግዚአብሔር ፈቃድ የምንከታተለው መርሃ ግብራችን የእመቤታችን ትንሣኤና ዕርገቷን እስክናይ ድረስ የእሷኑ ጉዳይ የሚያጠይቁ ከተለያዩ ምንጮች እያመጣን የምንከታተላቸው መርሃ ግብሮቻችንን ብቻ ይሆናል። እንግዲህ ሀሳባችንም ልባችንም የእናቱን ማንነት እያወቅን አማላጅነቷን ተማምነን ወደ ልጇ እንድታደርሰን ምሕረት ይቅርታን እንድታመጣልን የምንማጸንበት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ያላትን ክብር እኛ ተናግረን ባንዘልቀውም መጽሐፍት የሚነግሩንን ግን ከብዙ በጥቂቱ እንደው አለፍ አለፍ እያልን አንዳንድ ነገሮችን የምንከታተልበት ሙሉ የ16 ቀን ፕሮግራም ምናልባትም እንዳልኳችሁ እንግዲህ በየቀኑ እንደው እንዳይበዛብን አንዳንዴም አንዳንድ ቀን እየዘለን ልንመጣ የምንችልበት ራሱን የቻለ መርሃ ግብር ስላለ ማለት ነው። ስለዚህ እዛ ከመድረሳችን በፊት ያለን አንድ ቀን ነው። ከዛ አስቀድመን እንግዲህ ከስርዓተ ተክሊል ጋራ አንድ ሰው ስንት ጊዜ ሊያገባ ተፈቅዶለታል የሚለውንና ሩካቤ ስለሚከለከልባቸው ቀናት፣ ጋብቻ ሊፈርስ የሚችልባቸው ምክንያቶችና ሌሎችም ጉዳዮችን አጠንክረን በመጨረሻው በሶስተኛው ክፍል የምንከታተለው ይሆናል። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሆንልን። ይህንን መልእክት እንደሱ እንደ አምላካችን ፈቃድ ያገኘነው ስርዓተ ቤተክርስቲያን ከተባለው መጽሐፍ ነው። ቅጽ 1 በክቡር ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ጽፈው ለኛ ሕይወት የሆነን ዘንድ በዚህ መልኩ አዘጋጅተው ከሰጡን መጽሐፍ ነው። በእውነት መቼስ እንደው መጽሐፍ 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 ያዙ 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 ማለት መቼም መጨቅጨቅ አይመስለኝም። እንደው ለእናንተ ይሄን መናገር መጽሐፍትን የመሰለ ነገር በሕይወታችን ውስጥ እንደው ቢቀመጥ ብዙ ነገሮችን አሁን እንዲህ በችኮላም ሳንሰማው ረጋ ብለንም እያነበብን የምንከታተለውም ሊሆን ስለሚችል ነውና መቼም ብዙ ጊዜ ተጠልፈን ያለነው አሁን በዚህ በዩቲዩቡ ወይም በድምጽ በምንሰማቸው ጉዳይ ነው እንጂ መጽሐፍትን ገልጦ ለማንበብ በጣም ፈተና እየሆነብን ያለነው ብዙዎቻችንና በዚህ መልኩ እንደው ብትይዙት እና እኛ እንኳን ባናነበው ልጆቻችን ሌሎችም ሊያነቡት ስለሚችሉ መጽሐፍትን ገዝቶ ማስቀመጥን የመሰለ ሀብት ስለሌለ በዚህ ሁኔታ ይህንን ስርዓተ ቤተክርስቲያን የተባለውን መጽሐፍ ከዚህ ቀደምም ሌሎች መጽሐፍቶቻቸውንም እንዳስተዋወቅ ነው። አሁንም የሊቀ ሊቃውንት ስምዐኮነ መልአክን ይህን መጽሐፍ ብትይዙት የበለጠ ትጠቀማላችሁ ብለን ከመጠቆም ጋራ ነው እንግዲህ የዛሬው መርሃ ግብራችንን የምናጠናቅቀው። ይቆየን። የሰማነውን በልባችን ያሳድር። የተሰወረብን እሱ ይግለጽልን። ወደዚያ መንገድ የምናስበውን በእጮኝነት በጓደኝነት ላልወሰንነውም ሁሉ እሱ አምላካችን የወደደውን የፈቀደውን በሃይማኖት ጸንቶ በምግባር ቀንቶ በጸሎት ደጅ ተጠንቶ የሚኖርበት የሚገባበት ሕይወት ነውና በዚህ መልኩ አምላካችን ደጅ ጠንተን እሱ የፈቀደልንን ለወንዱም የምትስማማውን ሔዋን ለሔዋንም የሚስማማትን አዳም እግዚአብሔር አምላካችን በቸርነቱ እንዲያድለን እየተማጸን በትዳር ያለነውም ደግሞ ምናልባት በዚህ በትምህርት ውስጥ የምናገኛቸውን ብዙ ጉዳዮችም አብረው ስላሉ እንዲያጸናን፣ እንዲያጽናናን፣ እንዲያበረታን ሚስጥሩንም በእያንዳንዳችን ልቦና ገልጦልን ፍቅሩን እያበዛልን እንድንመላለስ የእሱ የአምላካችን ፈቃዱ ይሆንልን። ይህንን ምናልባት አስቀድመን ያደረስነው ወደ እናንተ ሁልጊዜም እንደምንለው በጸሎት የምንማጸነው ደጅ የምንጠናው ስለሆነ ሱባኤ በተለይ ሲመጣ በዚህ ጉዳይ ላይ እስኪ ነይ ቁጭ በይና እንጸልይበት፣ በዚህ ጉዳይ ላይ አምላካችን እንለምነው፣ ለዚህ ክብር እንዲያበቃን፣ በዚህ ፈተናችን እሱ አምላካችን ደርሶልን እሱ ፈተናው እንዲያርቅልን፣ መንገዳችን የተቃና እንዲያደርግልን፣ የወደፊት ሕይወታችንን እሱ አምላካችን ብርሃን እንዲያደርግልን በዚች በሁለት ሳምንት ሱባኤ እንማጸናት። እናቱ ታሳካዋለች፣ ታሟላዋለች። የጎደለውን ያንን ውሃ ውሃ ያለውን ወይም ደግሞ የመረረውን ያጣፈጠች፣ የጎበጠውን ያቀናች፣ የተዝረከረከውን ያስተካከለች፣ የጎደለውን የሞላች የእሷ ልመናና ጸሎት ፊት አያስመልስ አንገት አያስቀልስ ነውና ለምናው እምቢ የሚላት ልጅ የላትምና እባክሽ እህቴ፣ እባክህ ወንድሜ በዚህ ጉዳይ ላይ እንጸልይበት፣ እንምከርበት እያሉ በጓደኝነት ያሉም በዚህ መልኩ እንዲዘጋጁበት፣ እኛም በትዳር ያለነው ደግሞ በተለያየ መልኩ እሱ አምላካችን በሕይወታችን ውስጥ የሚመጡ ፈተናዎች ስላሉ ከነዚያ ፈተናዎቹ ሊገላግለን ዘንድ በተለየ መልኩ ሀሳባችንን ስብስብ አድርገን በአጀንዳ መጾም ስለሚገባን ነው እንግዲህ ይህንን አስቀድመን ወደ እናንተ ያመጣነው። አጀንዳዎቻችን ብዙ ቢሆኑም ይሄ ራሱን የቻለ አንድ ትልቅ ሰማዕትነት የሚከፈልበት ራሱን የቻለ ሕይወት ስለሆነ ማለት ነው። ይቆየን። አምላካችን የቸርነቱ ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለው መንፈሳዊ የዩቲዩብ አገልግሎታችን ነበረ ስናደምጥ የቆየ ነው። Subscribe ያላደረጋችሁ ብታደርጉ መልካም ነው። እንዲሁም ብትሰምታችሁም ደግሞ ለበረከት አድርግልኝ፣ ለፍርድ ለወቀሳ ለመፈራረጃ አታድርግብኝ እያልን ሰምተንም ለህይወት እንዲያደርግልን እየተማጸን ብንከታተለውም ይኸውም ራሱን የቻለ ለእውነት ለሁላችንም ደስታ ነው የሚሆነውና በዚህ መልኩ የእግዚአብሔርን ቃል እንድንሰማ ነው። Like፣ share በማድረግ እንግዲህ እናንተ ወይም ደግሞ ከእናንተ የሚሆነውን ከማድረግ ወደኋላ አትበሉብን። አሁንም ሀገራችን ኢትዮጵያን ስለ እናቱ ስለ እመብርሃን ብሎ መድኃኔዓለም በዓይነ ምሕረቱ ይመልከትልን፣ ከሱ የሆነውን መልካሙን ጊዜ ያቅርብልን። በተለያየ መልኩ የሚፈትኗትን ፈታኞች በአማላጅቱ በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ጸሎት እሱ በመረጣቸው ባከበራቸው ባጸደቃቸው በቃል ኪዳናቸው ሁሉ እንድንታመን በሰጠን በወዳጆቹ በቅዱሳኑ ሁሉ ተራዳይነት መልካሙን ጊዜ እንዲያቀርብልንና ፈታኙን ገለል እንዲያደርግልን ለክፉዎችም ልብ እንዲሰጥልን መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። የእኔንም የእናንተንም መጨረሻ መድኃኔዓለም ኢየሱስ ክርስቶስ አማኑኤል አምላካችን ያሳምርልን። የመስቀሉን ነገር ከልባችን አያጥፋብን። አሜን። ይቆየን።